ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። ዩቲዩብ ላይ ነን። እንግዲህ ለ40 ያህል ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። የኢትዮጵያ ብሔራዊ ቡድን ለቻን የአፍሪካ ዋንጫ ማለፉን አረጋግጧል። የሩዋንዳ አቻውን ኪጋሊ ላይ ከሜዳ ውጭ ሄዶ 1-0 አሸንፏል። በነገራችን ላይ ይሄ እጅግ እጅግ በጣም አስፈላጊ፣ ምናልባትም ለቀጣይ የአፍሪካ ዋንጫ ተሳትፎ እጅግ ትልቅ ልምድ የምንወስድበት እንደሚሆን ይጠበቃል። በዚህ ጉዳይ ላይ የተወሰነ ሀሳብ እናነሳለን። ፕሪሚየር ሊጉ ያልተገመቱ ነገሮች አስተናግዷል። ዛሬ በመሪነት ስፍራ ላይ ይቀመጣል የተባለው ሲቲ በቪላ ፓርክ ከአስቶን ቪላ ባደረገው ጨዋታ 1 አቻ ተለያይቷል። ለሲቲ እንደተለመደው ሃላንድ ጎል አስቆጥሯል፣ ግን ማሸነፍ አልቻሉም። የቼልሲና ዌስትሃም የለንደን ደርቢ ጨዋታ ደግሞ በቼልሲ 2-1 አሸናፊነት ተጠናቋል። ይሄ ጨዋታ ውዝግብ ያጀበው ነበር። VAR ም ጭምር ተሳትፎ አድርጎበት ግን ከውዝግብ ያላመለጠ ጨዋታ ሆኖ ወጥቷል። ይህንንም እናነሳለን። ኤቨርተንና ሊቨርፑል ያደረጉት የመርሲሳይድ ደርቢ ጨዋታ በተጠበቀው ደረጃ ከፍ ያለ ባይሆንም እንግዲህ ይህም ጨዋታ 0-0 በሆነ ውጤት ተጠናቋል። ሊቨርፑል ሶስተኛ አቻው ነው በፕሪሚየር ሊጉ። ጉዞ እንዴት ነው የሚሆነው? ኤቨርተንም እንግዲህ ላለፉት 12 ዓመታት በሜዳው በጉዲሰን ፓርክ ሊቨርፑልን ማሸነፍ አልቻለም። ይሄ ታሪክ ዛሬም ቀጥሏል። ገና አንድ ነጥብ ወስዷል። በነገራችን ላይ ለላምፓርድ እፎይታን የፈጠረ፣ እንዲሁ በአስቶን ቪላ አቻ ጨዋታም ለጄራርድ እፎይታን የፈጠረ ውጤቶች ተፈጥሯል። እነዚህን እናነሳለን። አብራችሁ እንድትሆኑ በአክብሮት ነው የምጋብዘው። እንደተለመደው ቪዲዮአችንን like በማድረግ ጀምሩ። ሀሳብ አስተያየት ስጡ፣ share አድርጉ። በነገራችን ላይ በርካቶች ባዩት፣ በርካቶች ተሳትፎ ባደረጉ ቁጥር እኛም የመስራት ሞራላችን የበለጠ የመስጠት ነገራችን ይጨምራል። አብራችሁን ሁኑ። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ ሰላም ብያለሁ። ሁሌም ሰላም ነው።
አለን። ያላየ ነው ግን ትኩረታችንን የሳበው የኢትዮጵያ ብሔራዊ ቡድን ጨዋታ ነው። ሩዋንዳ ላይ ሄዶ፣ ለነገሩ ሰሙነኛም ከዚህ ጨዋታም በፊት ቀደም ብሎ ያደረጋቸውን ከደቡብ ሱዳንም ያደረጋቸውን ጨዋታ የመልሱንም የመጀመሪያውም ብዙ ትኩረት አላደረግንበትም። ግን ድምፁን አጥፍቶ የውበቱ ቡድን አሁን የቻን ተሳትፎን ማረጋገጡ ተነግሯል። በቀጣይ ዓመት ለሚካሄደው የአልጄሪያ ቻን ውድድርም እንግዲህ አንድ አካል ሆኗል። ውበቱ ታሪክ መጻፉ ቀጥሏል። ብሔራዊ ቡድኑም ታሪክ መጻፉ ቀጥሏል። ብዙዎች ስናነሳ የነበረው ተደጋጋሚ አፍሪካ ዋንጫን ማግኘት በጣም ትልቅ ዱብዳ ወይም ትልቅ ዕዳ ሆኖብን ቆይቷል በዋናው ብሔራዊ ቡድን ደረጃ። በእርግጥ ቻን ነው አሁን ያለፍንበት፣ ግን ለቀጣዩ አፍሪካ ዋንጫ ተሳትፎ ግን በትልቁ የሚያግዝ እሰይ እፎይ የሚያስብል ውጤት ነው ያስመዘገብነው ዛሬ። በነገራችን ላይ ዳዋ ሁቴሳ ነው በቅጣት ምት ገና 20ኛው ደቂቃ ገደማ ጎሉን ያስቆጠረው። Away መሆኑ ሲታሰብ እጅግ ድንቅ ነው። በዚህ እስቲ ጉዳይ እንነሳ።
ዴቭ፣ እንግዲህ ይሄ የቻን ውድድርን ካፍ ሲያዘጋጅ እንደምታውቀው የዋናው የአፍሪካ ዋንጫ አፍኮን ውድድር በርካታ የአፍሪካ ተጫዋቾች አውሮፓ ባላቸው ተጫዋቾች እየተጠቀሙ ሁል ጊዜ የሚሳተፉ ቡድኖች የምዕራብ አፍሪካና የሰሜን አፍሪካዎች ናቸው። የእንደነ ምስራቅ አፍሪካ አንደኛነት ዞን ውስጥ ያሉ ቡድኖች የማለፍ እድል የላቸውም በአፍሪካ ዋንጫ። ያኔ ቁጥሩም ትንሽ ነበር ታስታውሳለህ፣ የዛሬ 8 10 ዓመት በፊት እንዳሁኑ ቁጥሩ ሳይበዛ። ስለዚህ አሁን ካፍ ይህንን ቻን ውድድር እንትን ያለው በአገር ውስጥ ውድድር ብቻ ብሎ ነው ያዘጋጀው።
በሀገር ውስጥ ተጫዋቾች፣ በሀገር ውስጥ ሊግ ተጫዋቾች ብቻ።
በሀገር ውስጥ ተጫዋቾች ብቻ ብሎ ነው ያዘጋጀው። እንደዚህ አይነት ውድድር ለእንደኛ አይነቱ ነው እንግዲህ እድል እንድናገኝ ነው። ግን እንደሱም ቢሆን ሊግህ በጣም ጠንካራ መሆን አለበት። አሁን እንደነ ሰሜን አፍሪካኖቹ ሊግህ ጠንካራ ካልሆነ የሀገር ውስጥም ቢሆን ብዙም ፈቅ አይልም። ግን አሁን የኢትዮጵያ ቡድን ስትመለከተው ልዩነት የለውም። ዋናው national team እና የቻኑ የኢትዮጵያ ብሔራዊ ቡድን ልዩነታቸው ሁለት ተጫዋቾች ናቸው። እሱም
ያው ያሉን ስለሆኑ ማለት ነው። እነዛው ናቸው። ያው የትም ስለማይሄዱ በ professional ነትም ቢወጡ እዛው አፍሪካ ስለሆነ ያው ነው።
እንግዲህ አቡኪ ነው አሁን ሁለተኛ የሆነው። እንደውም ሽመልስ ብቻ ነው ያለን ውጭ፣ በቃ ሌላ ማንም የለም። ሽመልስ ብቻ ነው። በተረፈ ጠቅላላ እንግዲህ 98% የአገር ውስጥ ተጫዋቾች domestic players ኦች ናቸው ያሉት። አቡኪ አሁን ተጨመረ፣ ሁለት ብቻ ሆነ። ስለዚህ አሁን ይሄ የኢትዮጵያ ብሔራዊ ቡድን በቃ አፍሪካ ዋንጫ የሚዘጋጀው የሚያልፈው ይሄ ነው። በእንትንም ውድድር ላይ የሚቀርበው ይሄ ነው። እና አስገራሚው ነገር ይሄ ነው። የኢትዮጵያ ብሔራዊ ቡድን ምንም ለውጥ የለውም። በቃ ለሱ አፍሪካ ዋንጫውም ቻኑም ለሱ አንድ ነው ማለት ትችላለህ። እና ነገር ግን ቻንን ለመሳተፍ፣ አፍሪካ ዋንጫ ለመሳተፍ ሁሌ ስንቸገር ነው የምንመለከተው እንደዚሁም ሆኖ። እና አሁን ግን ይሄ ነገር በቃ በተለይ ውበቱ ከያዘው ጀምሮ በጣም ብሩ ነገር
ፎርሙላው ተገኝቷል። ፎርሙላው ተገኝቷል። የት ጋር ነው?
አዎ፣ እምልህ አስገራሚው ነገር ደግሞ መሰለህ ከሌሎች አሰልጣኞች የሚለየው እየተጫወተ ያለው እኮ away match ነው። ሁሉንም ጨዋታ away ነው የሚያደርገው። በስቴዲየሙ ቅጣት ምክንያት ሱዳን የገጠመው away ነው። አሁንም ሩዋንዳንም የመጀመሪያን ጨዋታ ታንዛኒያ ላይ ነው ገጥሞ ተመልሶ እንትን ያለው። እና አስበው እንደዚህም ሆኖ ነው ስኬት እያስመዘገበ ያለው ይሄ አሰልጣኝ።
ስደተኛው ብሔራዊ ቡድን ማለት ነው።
ስደተኛ ብሔራዊ ቡድን፣ አዎ፣ ስደተኛ ብሔራዊ ቡድን፣ ስደተኛ ብሔራዊ ቡድን ይዞ እኮ ነው ውጤታማ የሆነው። በጣም እኮ የሚገርመኝ አሁን እኮ ችግራችን እንደሆነ ታውቃለህ፣ አናመሰግንም። ይሄ አሰልጣኝ ሁሌ ሲቀጠቀጥ ነው የምትመለከተው። እንደዚህም እየሰራ እኮ ሲቀጠቀጥ እኔ እኮ ምን አይነት ትውልድ ላይ ግራ ነው የገባኝ እኮ። እግር ኳሱን አያውቅ ምኑን አያውቅ፣ ዝም ብሎ በቃ እንደው ሲያንቦራጭ ሁሉ ነገር በጣም ነው የሚያናደኝ በእውነት ዳዊት። ይሄ ሰውዬ መከበር አለበት፣ መደነቅ አለበት። አስበው away ውድድር ስደተኛ ቡድን ይዞ በዚህ ላይ ደግሞ እስካሁን ከያዛቸው ቡድኖች ሁለትና ሶስት ቡድኖች ናቸው ያሸነፉት እኮ ዴቭ። ኮትዲቯር 3-1 ያሸነፈው ያኔ አፍሪካ ዋንጫ ያኔ ከማዳጋስካር መልስ። ኮትዲቯር ትልቅ team ነው፣ ሜዳው ላይ በጣም አስቸጋሪ ነው። እና ከዛ በቃ አንድ ሽንፈቱ እንኳን እንትን አይደለም ምልህ ይሄ እንደ ሌሎቹ ቡድኖች አዎ፣ እና በእውነት በጣም መደነቅ አለበት።
የተጋነነ የሰፋ አይደለም።
ሩዋንዳ ደግሞ ሁል ጊዜ ምልህ ኢትዮጵያ እንኳን እንግዲህ በደንብ እናውቃለን እንዴ አስቸጋሪ ቡድን ነው የኢትዮጵያ ቡድን። ሁል ጊዜ ሩዋንዳ ሲመጣ አዲስ አበባ ላይ ተመሳሳይ ናቸው። ኳሳቸው እንደኛ ነው፣ quality ያቸው እንደኛ ነው፣ ሰውነታቸው እንደኛ ነው። እና በቃ የፕሪሚየር ሊግ ጨዋታ ነው የሚመስላቸው ራሱ መጥተው ሲጫወቱ አዲስ አበባ ላይ ያስቸግራሉ። ኳስ ይችላሉ። ኢትዮጵያ ቡድን ሁል ጊዜ ሲቸገሩ ነው ከሩዋንዳ ጋር። ምናልባት አስራት ኃይሌ ብቻ ነው ሴካፋ ላይ ሄዶ ከ away አፍሪካ ዋንጫ ያመጣ፣ የሴካፋ ውድድር አላመጣም። ከሰውነት ቢሻው ጋር ሄደው አስራት ኃይሌ የነበረበት ብሔራዊ ቡድን እነ አንዋር ትንሿ የነበረበት team ማለት ነው። እና ያ team ብቻ ነው ኪጋሊ ላይ አሸንፎት እንትን ያለው። እና በጣም በቁጥር ሶስት ወይ አራት ብናሸንፍ ነው አብዛኛው የሚያሸንፈን ሩዋንዳ ነው። በዚህ ላይ ደግሞ አሳምኖ ነው የሚያሸንፈን ሁል ጊዜ አዲስ አበባ ላይ በተለይ ሁል ጊዜ እያሳመነ ነው ችግር ፈጥሮብን የሚሄደው። እና ይህን ቡድን የታንዛኒያውን ጨዋታ አይቼዋለሁ። የታንዛኒያውን ጨዋታ live ን ባይሆን አይቼዋለሁ። ከተጫወተ በኋላ የኢትዮጵያ ቡድን ብዙ ጎል ስቶ ነው 0-0 የጨረሰው ታንዛኒያ ጋር የመጀመሪያ away match ማለት ነው ከዚህ ከሩዋንዳ ጋር።
ከሩዋንዳ ጋር።
አሁንን አላየሁትም እና እንደውም ይቸገራል ብዬ ነበር። ምክንያቱም 0-0 ሳይጠቀም እድሎቹን ሳይጠቀም በመሄዱ እዛ ግን ለኪጋሊ ላይ ችግር እንትን ያጋጥመዋል ብዬ ነበር። ግን አሸንፎ ወጣ። በእውነት ይሄ በቃ እኔ አላቅም፣ እኔ ቃላት የለኝም። እንደዚህ አይነት ስኬት በጣም አስበው፣ ግብፅን ውጪ ሲያሸንፍ፣ ከማላዊ ጋር እንዴት ተሸነፈ ብሎ አንድ በማላዊ ላይ away የተሸነፈው፣ ብላንታየር የተሸነፈውን ጨዋታ እኮ ያውም በደንብ እኮ ጨዋታውን ተቆጣጥሮ የተሸነፈው አፍሪካ ዋንጫውን ታስታውሳለህ። በእሱ ላይ የነበረበት ውርጅብኝ ታስታውሳለህ። አሰልጣኙ እስከ መልቀቅ ሁሉ ድረስ እኮ በቃ ሰልችቶት ነበር እውነት ለመናገር። እና በቃ ክብር ለሚገባው ሰው በቃ ክብር አንሰጥም። በጣም ችግር አለብን። እጃችን ላይ ያለው ወርቅ እንደ መዳብ ነው ሁሌ ጊዜ የምናየው። ዝም ብለን ሁሌ በስሜታዊነት የምናየው ነገር በቃ የሚሰራን ሰው ማክበር ማድነቅ የግድ የግድ። እያየኸው እኮ አታደንቅም። ይሄን እንኳን በጣም ችግር ውስጥ እያየኸው ስለ እግር ኳስ የምናወራ ከሆነ ይሄ ሰውዬ በጣም ጥሩ ነገር እየሰራ ነው እና
ያ ወጥነት፣ በተለይ ደግሞ የወጥነት ችግር የኢትዮጵያ ችግር ነው። በቃ ሁሌም ዝም ብሎ በቃ ትውልዱን ብቻ ታይና አንድ ጊዜ የተገኙልህን ሰብስበህ በዛው የአንተንም spirit ጨምረህ ሆይ ሆይ ተብሎ ነው ብዙ ጊዜ የሆነ ነገርም ለማምጣት ወይም ደግሞ ለመሳተፍ ጥረት ስናደርግ የነበረው። የአሁኑ ግን ኳስንም መጫወት እንዴት እንደሆነ ሜዳ ላይ እናያለን። ሽግግሩንም እናያለን፣ ለውጡንም እናያለን፣ እድገቱንም እናያለን። ወጥነት አለው፣ አይለወጥም። ሁሌም አይለወጥም ባህሪው፣ የቡድኑ ያካሄዱ ባህሪ አይለወጥም። So ይሄ ደግሞ አሁን አንድ አመት 2 አመት ብቻ እየሆነ አይደለም፣ ጠነከረ አሁን አይደል 3-4 አመት በቃ በወጥነት እየሄደ ነው እና ያ ክፍተቶቹን ቀዳዶቹን እያየ ደግሞ እየደፈነ ነው፣ እየደፈነ እየደፈነ ይህንኑ ቡድን ከፍ ሊያደርገው እየሞከረ ነው።
ታዲያ ደጋገመው እኮ።
እና አሁን ደግሞ ልክ ቅድም መግቢያ ላይም ስል እንደነበረው በተለይ ሌላ የአፍሪካ ዋንጫ ታሪክ ከጻፈልን ምን ሊባል እንደሚችል አስበው ሁሴ ነው። ምክንያቱም ከዚህ በፊትም ገጥሞን አይተነው የማናቅ ስለሆነ back to back ያለፈውን የጥንቱን ታሪክ እንተውና በዘመናዊው እግር ኳስ ይሄ አሰልጣኝ ምን ያህል በቃ ስሙ ከፍ ብሎ ሊጻፍ እንደሚችል ሳስብ እኔም ራሴ በጣም ይደንቀኛል። ሩዋንዳ ለአንዳንዶች ቀላል ይመስላቸዋል።
ዳዊት፣ አንድ ነገር ልጠይቅ፣ አንድ ነገር ልንገርህ፣ ኮንትራቱ እስካሁን እንዳልታደሰለት ታውቃለህ?
Yeah. Yeah, ነግረህ ነበር ባለፈው።
በጣም አስገራሚ። አሁን የሚጠበቀው የቻን ውድድር ነበር ማለት ነው። ይሄ ጨዋታ ቢወድቅ ኖሮ ይነሳ ነበር ማለት ኃላፊነት ሊያነሱት ነበር። ገብቷል። ይሄ አሁን እኮ እድገቱ እኮ በጎል አይደለም፣ በማሸነፍ አይደለም።
ከባድ ነው።
የአንድ እግር ኳስ ውጤት የሚታወቀው እኮ እድገት በጎልና በማሸነፍ አለ።
ያ ሜዳ ላይ በቃ ታየዋለህ። የቡድኑን አያያዝ አይተህ በቃ አእምሮህ ራሱ ይረዳል።
ታዲያ
መረዳት ውስጥ ትገባለህ። Anyway.
አዎ። እና ስለዚህ በእንደዚህ አይነት ነገር ውስጥ እኮ ነው የሚገርምህ እኮ የዚህን ሰውዬ ኮንትራት አሁን ያድሱለታል አፍሪካ ዋንጫ ስላለ ምን ዋጋ አለው? It's too late ለእኔ it's too late።
Anyway እንግዲህ ይበል ነው። Yeah, ግን ይበል እሰየው ነው። ውበቱም እንግዲህ ጠንክሮ ስራውን ይስራ ነው። በተለይ ከአንተ ጋር በቅርበት ስለምትገናኙ በጣም ከቡድኑ እንኳን ራሱን ለመለየት ጫፍ ደርሶ even የነበረባቸውን አጋጣሚዎች እናውቃለን። ሁለት ሶስት አጋጣሚዎች ላይ ኧረ ተው ብለኸው ሙሉ አስታውሳለሁ።
ኧረ ዝም በል ተው።
እና anyway ይሄ ስኬቱ ቀላል አይደለም። እንዳልኩ ልጁ መስራት ይፈልጋል። የራሱን ስዕል ቡድኑ ላይ ማሳረፍ ይፈልጋል። ይህንን ደግሞ በተጨባጭ በተጨባጭ እያሳየ ያለ coach ነው። ስለዚህ በቃ ምንም ከዚህ በላይ ገና ከሱ ብዙ እንጠብቃለን። ይበል ይጎልበት ነው የምንለው አይደል? ሌላ ምን ማለት እንችላለን?
Yeah በጣም በጣም በእውነት እኔ አድናቆት ሰጠዋለሁ። የምልህ ብሔራዊ ቡድንና ክለብ ይለያያል። ያለህን ፕላን ለማስረጽ በተጫዋቾች ላይ ክለብ በየቀኑ ስለምታገኛቸው ቀላል ነው። ተማሪህን በየቀኑ ማስተማር ይቀላል በየ3 ወር አንዴ ከማስተማር። ይሄ ብሔራዊ ቡድን በየ3 ወር በየ4 ወር ነው የምታገኘው እና ያንን ፕላንህን መልሰህ መልሰህ ያንን ፕላን ይዘህ ማቅረብ እኔ አላቅም። ይሄ ልዩ quality ነው። ይሄ ነው የምልህ ዴቭ፣ ልዩ quality ነው። በጣም ምርጥ quality ነው። ምርጥ quality ነው።
Interesting. Yeah, ቡድናችን አልፏል። እንግዲህ እናየዋለን። ቻንም ላይ ተሳትፎ ስለሚያደርግ በሰፊው ወደፊት በዚሁ ጉዳይ ላይ መምጣታችን የሚጠበቅ ነው የሚሆነው። ከበድ ከበድ ያሉ ጨዋታዎች ባልተጠበቀ መልኩ ተጠናቀቁ። ሊቨርፑል እንዳልኩት ኤቨርተን ላይ ሄዶ በጉዲሰን ፓርክ አቻ ወጣ። ሶስተኛ አቻ ጨዋታው ነው ይሄ። በዋንጫው ጉዞ ላይ የሚኖረው ተጽዕኖ ቀላል አይደለም። ፉላም እና ፓላስ ከዚህ በፊት አስጥለውታል። ሲቲ ዛሬ አርሰናልን ይቀድም ነበር። የጎል ውርጅብኝ ማውረዱ አይቀርም። በትንሹ ሶስት ያገባል። ሃላንድም እንዲሁ ስንል ነበር። በእርግጥ ሃላንድ አንድ ጎል አግኝቷል። ግን የስቴቨን ጀራርድ ቡድን እንደምንም ተፍጨርጭሮ ተመርቶም ቢሆን አንድ አቻ ወጥቷል። ይሄ ጥሩ ነው። ነገር ላይ የስንብት ጥያቄውንም በተወሰነ መልኩ እንደሚያደርግለት እናያለን። ቼልሲ ከዌስትሃም የተጠበቀ ጨዋታ ነበር። ይሄም 2-1 ቼልሲ መርቶ ሁለት እኩል ሆኑ ሲባል አስገራሚው የዳኝነት ውሳኔ፣ ይህንን የ VAR ውሳኔ ምናልባት አስተያየትም ልሰጥበት ትችላለህ። የተወሰነ ውጤት ለውጥ አምጥቷል። ሞይስም ከሜዳ ውጭም መልበሻ ቤት ድረስ ገብተው ከዳኞች ጋር ሰፊ ጭቅጭቅ ፈጥረዋል። በጣም አነጋጋሪ ሆኗል። እንግዲህ VAR ነው ጣልቃ የገባው በዚህ ጉዳይ ላይ። ዳኛውን ግን በቃ VAR መተሄ ካለው የግድ ሀሳቡን ሊቀይር እንደሚችል ግምት ትወስዳለህ። Incident ኡን እናነሳለን። ያልጠበቅነው ነበር የሚመስለው የዛሬው incident። ቶተናም በእርግጥ አሸንፏል 2-1 እንዲሁ ፉላምን። ያልተጠበቁ የሚመስሉ ውጤቶች ተመዝግበዋል አይደል? በተለይ ኤቨርተን ሊቨርፑል፣ የሲቲ ቪላ ትንሽ ገራሚ ነው አይደለም?
ምልህ የትላንትና ግምት ስንሰጥ በተለይ የዚህ የሲቲ እና የቪላን ጨዋታ 3ና 4 ንጹህ ጎል ልዩነት ብለን ነበር፣ ታስታውሳለህ? እና እንደውም አንዱ በእግር ኳስ እርግጠኛ መሆን አይቻልም፣ ቪላም ሊያሸንፍ ይችላል ብሎ ነበረ። እና እውነት ባይገርም ውጤቱ በቃ እንደዛ ሲያልቅ እሱ ነው ትዝ ያለኝ። እንደውም ውጤቱ ሲያልቅ ሳይሆን በቃ 70-80 ደቂቃ ላይ ስመለከት 2-0 እንኳን ቢያሸንፍ ሲቲ በቃ በደንብ ብለህ ተቸግሮ ነው ያሸነፉ። በኋላ ወደ ጨዋታው እንገባለን። ግን ያልተገመተ ጨዋታው የቼልሲ ዌስትሃም ጨዋታ፣ የቶተንሃም ራሱ ፉልሃምን ማሸነፉ ራሱ በጣም በጣም ጥሩ ውጤት ነው። ቶተንሃም ራሱ ፉልሃምን ማሸነፉ የምልህ በጣም ጥሩ ውጤት ነው። ሌሎቹም ቦርንማውዝ ምልህ ማሸነፉ 3-2 ኖቲንግሃም ፎሬስትን እየተመራ፣ ኤቨርተን ሊቨርፑል ራሱ
ብሬንትፎርድ ብሬንትፎርድ አምስት ያገባበት፣ ብሬንትፎርድ አምስት ያገባበት ቀላል
ብሬንትፎርድ ደግሞ አምስት ያገባበት፣ ሊድስ ላይ 5-2 ማግባቱ፣ የቼልሲ 2-1 ከዌስትሃም ራሱ የገባ ጎል ተሽሮ ነው እንጂ ይሄም almost draw ነው። ለነገሩ እሱ እንኳን draw ብለን ነበር እኛ። እና ይህን ስትመለከት እውነት ነው ያልተጠበቀ ውጤት ነው። በተለይ የአስቶን ቪላ እና የሲቲ በፍጹም ያልጠበቁት ጨዋታ ነው። ምናልባት ከሱ ብን ከጀመረን
ሀሳብ አንሳ፣ የተወሰኑ ሀሳብ አንሳ።
ያ ቪላ ሲቲ ዴቭ ያለፈው ዓመት የ season ኡ መጨረሻ ጨዋታ ነበር፣ ታስታውሳለህ ጨዋታ? እና አስቶን ቪላ 2-0 ይመራ ነበር ሲቲ። እና ያ የመጨረሻ ጨዋታ ከጨዋታው በፊት ትልቅ ግምት ሰጥቶት ነበር። ምክንያቱም የአመቱን የውድድር ውጤትን የሚወስን ጨዋታ ስለነበር 90 ደቂቃ ውስጥ ሲቲ ነጥብ ከጣለ ሊቨርፑል ሻምፒዮን ሆኗል ካሸነፈ፣ ታስታውሳለህ አይደል? ስለዚህ የጨዋታው ክብደት አስቶን ቪላን ትልቅ አድርጎት ነበር። መጨረሻ ላይ 3-2 የተሸነፉት ታስታውስ?
አስታውሳለሁ።
አዎ። ስለዚህ አሁን የዛሬውን ጨዋታ እንደዛ አለመገመታችን ራሱ ገርሞኛል። እምልህ ወደኋላ ሳስበው ትናንትና ስንገምት ይሄን ነገር ማንሳት ነበረብን። እንግዲህ ይሄ ጨዋታ እኮ ያን ዕለት በጉጉት ነበር ሲጠበቅ የነበረው እና ሜዳ ላይ የታየው ደግሞ ፍጹም እና የዛሬውን ጨዋታ በዚያ መልኩ ባይሆን እንኳን ጨዋታው ግን መንፈሱ ትልቅ መሆኑ ለአስቶን ቪላ ትልቅ ጨዋታ መሆኑ ግልጽ ነው።
ሊከብድ እንደሚችል
ለመሰለ
አርሰናል ላይ ፍንጭ ሰጥቶናል ደግሞ አይደል? አርሰናል ላይም እኮ ፍንጭ ሰጥቷል ቪላ፣ አስተውለህ ከሆነ አርሰናል ያሸነፈበትም ጨዋታ ከባድ ነበር። አዎ፣ ቪላ አስቸጋሪ ሆኖ ነበር እኮ።
Yeah፣ እና ይሄ match volume ኡ፣ ይሄ match spirit ኡ የፈጠረው ምንድን ነው impact በተጫዋቾች ላይም ታመለከታል። በተጫዋቾች ላይ ይሄ እልህ፣ ፍላጎት፣ የተሰጠን ስራ ለመወጣት መሞከር፣ አልሸነፍም አይነት ባህሪ ማሳየት ገብቷል። እና ደግሞ ቪላ ፓርክ ላይ ስለሆነ ደጋፊው ደግሞ ያግዝሃል በዚህ ላይ፣ ምክንያቱም motivation ነው። የአሁን ነገሮች የ spirit ነገሮች ስለሆኑ ከኋላ ድጋፍ ካለ ይበልጥ add ያደርግልሃል እና ያ spirit ተነሳሽነቱ ይጨምራል። ይሄን ደግሞ የሚያደርጉት ለምንድነው? አስቶን ቪላዎች ለጨዋታው ብቻ ሳይሆን ወይ ደግሞ ታች ስለሆኑ ብቻ ሳይሆን እያንዳንዱ ተጫዋች በዚህ ጨዋታ ላይ ሀያልነቱን ሲያሳይ ራሱን ለንግድ ያቀርባል። በ professional ዓለም ላይ ራሱን ለንግድ ነው የሚያቀርበው፣ ለገበያ ነው የሚያቀርበው ራሱ። የማንቸስተር ሲቲ ተጫዋቾች የፕላኔታችን ምርጥ ተጫዋቾች ናቸው። የፕላኔታችን ምርጥ ቡድን ነው። ስለዚህ አሁን አስቶን ቪላ ተጫዋቾች ከነሱ ደረጃ ዝቅ ያሉ ስለሆነ ከማን አንሳለሁ ገብቷል። አሁን ሃላንድን mark ማድረግ፣ ዱንግን ደብሩነን ነፃነት ማሳጣት፣ ይሄ ለተጫዋቾቹ ለአስቶን ቪላ ተጫዋቾች ለገበያ የሚያቀርባቸው እና ስለዚህ አሁን spirit ኡ ከፍ ይላል። ይሄንን ነው የተመለከትነው። ምክንያቱም በተለይ first half ላይ ማንቸስተር ሲቲ እኮ box ውስጥ መግባት አልቻለም። Comfortable መሆን አልቻለም። Box ውስጥ መግባት አልቻለም እና ያለፈውን የተቀመጠለትን barrier ማለፍ አልቻለም። የተቀመጠለትን ወሰን ሰብሮ መግባት አልቻለም እና የተመለከትኩት ይሄ ነው። እና ለዚህም ነው እስከ መጨረሻ 1-0 እንኳን ገብቶባቸው መጨረሻ ላይ
ለመመለስ ነበር የሚጥሩት፣ ለመመለስ ነው በቃ።
እንዲህ ለመመለስ 1-1 ሁሉ ደርሰው even ያልገባኝ ነገር የኮቲኖ ጎል ንጹህ ጎል ነው። ለምን ለምን ተሻረ?
ንጹህ ጎል ነው። ምንም።
ምንም።
በቃ ረዳቱ አወጣ፣ መልሰው እንኳን check ሊያደርጉት ግን አጨቃጫቂ ግን የሚሆነው የሚገርም ነገር እኮ በመነፋቱ፣ ዳኛው በመንፋቱ ኩቲኒዮ ከዛ በኋላ በወሰደው የኳሱን የመምታት ሂደት ላይ ውሳኔ ላይ በቃ የቸልሲ፣ I mean የሲቲ ተከላካዮች ቆመዋል። ማለት block ማድረግ የሚችለው በቃ ዘና ብሎ ቆሟል። በረኛውም ኳሱ ሲመጣ action ኑ የምንድን ነው የዳኛውን ውሳኔ ወይም ፊሽካውን የተከተለ ነበር የሚመስለው።
No, ሞክሯል፣ ዴቭ ሞክሯል።
ብዙ አይደለም።
አይመልሶም።
ብዙ I don't know፣ እሱ ነው እንግዲህ ያየሁት።
ላይ ነው። No, ሞክሯል። ኳሱ ግን የሆነ ብረት መጥቶ እኮ ነው የገባው። 90 ላይ ነው የመታው። ኩቲኖ ደግሞ shoot ኡ ጠንካራ ነው እና በደንብ target ሆኖ
ምንም ኦፍሳይድ አይደለም። ምንም ኦፍሳይድ አለመሆኑን እርግጠኛ ነኝ። እሱማ ኦፍሳይድ አልነበረም።
So ለምን ይሄ ነው እኮ የምልህ ይሄና ለምን ይሄ ግን anyway የምልህ የሚያሳይህ አስቶን ቪላዎች እስከ መጨረሻው ድረስ እንትን እንዳላቸው መንፈሱ ማሸነፍ እጅ አለመስጠት ነገር ታይቶባቸዋል። አሁን ችግሩ ምንድን ነው? አስቶን ቪላ ነገ አላቅም፣ ከቦርንማውዝ ጋር ሲጫወት ደግሞ ረጭ ብሎ ነው የሚቀርበው። ምክንያቱም Match እንትኑ match volume ኡ አንድ አይደለም።
ይወርዳል ይወርዳል።
ከዚህ ጋር የማቹ ጉልበቱ፣ አቅሙ፣ የጨዋታው አቅም፣ መንፈሱ ከዚህ ጋር ተመሳሳይ አይደለም። ችግሩ ይሄ ነው።
እውነት ነው።
እዛ ላይ ይጠይቃል ኳስ የተረጋጋ ጭንቅላት ስለምትይዝ ኳስ ይጠይቃል።
እውነት ነው።
እዛ ጋር ኳስ ማወቅ የ quality ን ይጠይቃል። እዚህ ጋር ግን spirit ነው ያለው። Of course ኳስ ተጫዋቾች ናቸው፣ ጥሩ ተጫዋቾች፣ ግን spirit ነው ያለው እና spirit ኡ ነው ይሄን የፈጠረው ለማለት ነው።
አንተ በ spirit እኮ ሃላንድን ማቆም፣ በ spirit በ spirit እነዛን እነ ሲልቫን ማቆም በጣም እነ ጉንዶጎንን ማቆም እጅግ በጣም እኮ በጣም ትልቅ ትልቅ ስራ ነው።
እሱን እኮ ነው የምልህ።
እና ማርቲኔዝ በእርግጥ ለመጀመሪያው ጎል timing ኡ፣ ጎል አጠባበቁ በጣም ደካማ ነበር። ሃላንድ እንደተለመደው ያው ከ6 yard ነው፣ በ6 yard box ውስጥ ያገኘውን አጋጣሚ ሁሉ ያለምንም ችግር እንደሚጠቀምበት አይተናል።
ኋላ ግን box ውስጥ ማለት ነው።
ኋላ ግን ማርቲኔዝ ግን በኋላ እንደገና ደግሞ ቡድኑን ሊያወጣ የሞከረበት መንገድ ስታይ ይገርማል። Yeah፣ ይገርማል። እና ሙሉ በሙሉ በሚባል ደረጃ የቪላ ተጫዋቾች በቃ የስቴቨን ጄራርድ የሊቨርፑል መንፈስን፣ ድሮ ተጫዋች በነበረበት ጊዜ የነበረውን የ spirit መንፈስ ነው በተጨባጭ ሜዳ ላይ ያሳዩን። እንግዲህ ሃላንድ 10ኛ ጎሉ መሰለኝ አይደል? ኬንም ጎል አግብቷል ዛሬ። ኬንም አምስተኛ ጎሉ ሆኗል። ሚትሮቪችም አግብቷል። በነገር ላይ አንድ ቆንጆ ጎል አግብቷል።
በጣም ቆንጆ ጎል።
እሱ ስድስተኛ ጎል ሆኖ።
በነገራችን ላይ የሃላንድን ላንሳልህ፣ ልትወጣ መሰለኝ ከዚህ ጨዋታ።
No፣ ልወጣ አይደለም። እና እንደው እዚህ ላይ ሪከርዱ ብዬ ነው።
ሚትሮቪች ስትል
ሃሪ ኬን 188 ደርሷል። እንግዲህ እንትናን በለጠው። አሁን አንዲ ኮልን ዛሬ በልጦታል። ከፊት ለፊቱ እንግዲህ አሁን ሩኒን እያለመ ነው 208 ጎል። ከዛ በኋላ አለን ሺረር ደግሞ 260 ይቀረዋል። ሃላንድ ላይ የምትጨምረውን ጨምርልኝና እስኪ ወደ ቸልሲ እና ዌስትሃም እንሂድ።
የሃላንድ ገርሞኝ ነው። የሃላንድ አባትየው ከአንድ interview አይቼ አባትየው ከሊቨርፑል ጨዋታ ላይ አባትየው በጣም ነው በጨዋታ በየጨዋታው
ይገኛሉ።
ነው መገኘት ሳይሆን ሲገናኙ ማለት ከስቴዲየም ውጭ ሲገናኙ፣ ቤተሰብ ሲገናኙ ይጠይቁታል ስለ ጨዋታው። ያው አባትየውም ድሮ የማንቸስተር ተጫዋች ምናምን professional ተጫዋች የነበሩ ናቸው እና የሊቨርፑል ለት የኮሚኒቲ ሺልድ ስላላገባ ለምን ያላገባኸው ብለውት ነበር። ምንድን ነው በቃ የአንተ መምጣት እኮ ጎል እንድታገባ ነው፣ ምንድን ነው ስራ የማትወጣ ምናምን ብለውት ነበር። እና ልጁ እንዴ ይሄ እኮ ገና የመጀመሪያ ጨዋታ ነው ጠብቅ ብሎ ነበረ። ለአባቱ ሁሉ ቃል ገብቷል እንደሚያገባ። እና አሁን እንግዲህ እንዳልከው 10 ጎል ነው ያገባው። ግን ከዘጠኝ ጎሉ በፊት በየ44 ደቂቃው አንድ ጎል ያገባል። ላለፉት አምስት ጨዋታ በየ12ቱ ኳስ ነው አንድ ጎል የሚያገባው በአማካይ ነው። ከዘጠኝ ጎሎቹ አምስቱን እንዳልከው በ goal kick ውስጥ በዚህ በትንሿ box ውስጥ ነው ያገባው። ይሄ ሁሉ የሚያሳየው እኮ አነፍናፊ መሆኑ ነው። እዛ ውስጥ የሚያገባ ከሆነ የሚጠብቀው ነገር አለ second post ላይ እና
6 yard ውስጥ በቃ የራሱ ነው፣ እንቅስቃሴ በሙሉ የራሱ ነው።
እና ዛሬም ሀትሪክ ይሰራል የተባለው ነበር። እንግዲህ ሶስት ጨዋታ በተከታታይ ሀትሪክ የተሰራው 1948 ነበር። የሁለተኛው ዓለም ጦርነት በኋላ።
ይሄን ሪከርድ ነበር የሚጋራው፣ አልተሳካለትም።
ይሄን ሪከርድ ከሊቨርፑል ተጫዋች ነው ሀትሪክ የሰራው ሶስት ጨዋታ፣ ከእሱ ጋር ሊጋራ ነበር፣ አመለጠው። Anyway ግን
Yeah፣ ሲቲ እንግዲህ መምራት ይችል ነበር። በነገር ላይ ዛሬ
ዛሬ በ13 ኳስ ነው ያገባው። 13ኛ ኳስ ላይ ነው። ግን የመጀመሪያው box ነው የመጀመሪያው ኳስ touch ነው ያገባው። የቪላን ማድነቅ አለብን። ምክንያቱም touch ያደረገው የመጀመሪያው ኳስ ላይ ሲያገባ ነው። አስበው፣ second half ነው box ውስጥ touch ያደረገው። ስለዚህ አሁን የአስቶን
ቪላ እንዴት ጥሩ ይከላከል እንደነበር ያሳያል። በደንብ ተደራጅተው
Perfect match ማድረጋቸው በደንብ ይታያል አስቶን ቪላዎች።
Yeah፣ እንዳልኩት ነው፣ ሲቲ መምራት ይችል ነበር። እንግዲህ አርሰናል አሁንም ሳይጫወት መሪነት ላይ ተቀምጧል። ከነገው ጨዋታ በፊት ለሁሉም የሲቲን በዚህ መልኩ አነሳን። የቼልሲና
ለአርሰናል ትልቅ advantage
ጠቃሚ ሆነለት። ሳይጫወት መሪ ሆኖ መቀጠል ጠቃሚ ሆነለት። ነገ የሚገጥመው ከባድ ፈተና ነው።
ነገ ፊት ለፊቱ ማንቸስተር ዩናይትድ ነው ያለው። ትልቅ ጨዋታ ነው። አሁን ዛሬ ማንቸስተር ሲቲ አለመምራቱ ለሱ አንድ ሌላ ስነ ልቦና ነው፣ advantage። ቢሸነፍ እንኳን አሁንም የሊጉ መሪ ነው ዴቭ። የሊጉ መሪነቱ ደግሞ የሚሰጠው
የሚሰጥ ስነ ልቦና advantage አለ።
ትክክል።
ልክ ነው፣ ልክ ነው። ቼልሲና ዌስትሃም ይሄ ሌላ አወዛጋቢ የነበረ ጨዋታ ነው። ቼልሲ 2-1 አሸንፈዋል። የመጀመሪያው 45 በጣም በተለይ ዌስትሃም compact ሆኖ ጥቅጥቅ ብለው በመከላከል በስህተት ለመጠቀም ጥረት ሲያደርጉ የነበረበት 45 ነው። አይተህ ከሆነ በተለይ ዴክላን ራይስ አማካኝ መስመር ላይ ያሉ የቼልሲ አማካኞችን ተከላካዩን በደንብ እየደገፈ በጥልቀት በጣም በቃ በብልጠት እንዴት ሲጫወትበት እንደነበር አይተናል ዛሬ።
በጣም በጣም እኔ ባይገርምህ ዛሬ ነው የታየኝ quality አይገርምህ? እንዴት እንደሆነ አልገባኝም።
እና ይሄ ልጅ ወደፊት በቃ ትልቅ ክለብ ውስጥ እንደሚሄድ ማሳያው ዛሬ ነው። እና ሙሉ ለሙሉ ማለት ይቻላል የቼልሲ አማካኝን ጥቅም አልባ አድርጎት ነበር። ሲከላከል ፓሱ በጥልቀት ወደፊት ሲመጣ እየተንሸራተተ የሚያጨናግፋቸው ሁሉ ነገሮች ድንቅ ነበሩ። ከ60 ደቂቃ በኋላ ግን ጎሉ ከገባባቸው በኋላ ለውጣቸው plus ጥድፊያና ፍጥነት ታይቷል። የቱኸል ቡድን ላይ ፑሊሲች በብሮያ በአዲሱ በውሰት ሄዶ ሳውዛምፕተን ቆይቶ በመጣው ልጅ ተተካ። ከዛ በኋላ ጋላግርም በሜሰን ማውንት ተቀየረ። ሃቨርትስም ወደ ሜዳ ገባ። ከዛ በኋላ እንዳልነው ቼልሲ እውነኛ 9 ቁጥር ተጫዋችም አገኘ። እነ በመስመር እንግዲህ ጎሎቹን የሚያገኙት ተጫዋቾችም ሁሉም እንግዲህ ተጽዕኗቸው ትልቅ ሆኖ ነው አይደለ ያየነው። ከዛ በኋላ ነው እንግዲህ ይሄ አሁን በስተመጨረሻ 2-1 መርተው ጨዋታው ሊጠናቀቅ ጥቂት ደቂቃ ሲቀር እነዛ ደስታቸውን ገልጸው ሳይመለሱ የሃቨርትስ ጎል አልቆ ወዲያው ይሄ የኮርኔት ጎል የተሻረበት መንገድ የተፈጠረው በእርግጥ አጨቃጫቂ ነው። VAR check እንዲያደርገው ተጠየቀ። በቃ ከዛ በኋላ ሜንዲ ኳሱን በሚያጨናግፍበት ጊዜ ለእኔ መሰለኝ ወይም ደግሞ የገባኝ ኳሱን መቶታል። ሊይዘው አይደለም የሞከረው።
ነው እንጂ
እኔ የገባኝ ሊይዘው አይደለም የሞከረው፣ መቶታል። ከመታው እንግዲህ ማን ነው? ቦውን ነው አይደል? ቦውን የተባለው አጥቂ አይደል? ይሄ አጭሩ ልጅ ነው። የእግሩን ላዩ ላይ አስደገፈበት ወይም ነክቶታል።
ቦዌን yeah።
አዎ ቦውን ነው እና አስደገፈበት፣ ነክቶታል፣ አሳርፎበታል በሚል ይሄ ጭቅጭቅ የተነሳውና በእርግጥም ዳኛውን መልሰው እንዲያይ ሲጋብዙት ውሳኔው ሊቀለበስ እንደሚችል አስብ ነበር። ምክንያቱም እኛ አልተስማማንበትም፣ እስቲ አንተ የው ካሉት ያው የ controversy መነሻ ሊሆን እንደሚችል ታያለህ። እና በዚህ ምክንያት ይመስላል ሞይስ ሜንዲንም ወቅሰውታል። በነገርህ ላይ አውቆ ነው አስመስሎ ይሄ ውሳኔ እንዲቀለበስ ጥረት አድርጓል በሚል ተችተውታል።
Yeah, exactly.
እና ጭቅጭቃቸው ውጪ ብቻ ሳይሆን ሜዳ ላይ ብቻ ሳይሆን መልበሻ ቤት ድረስ ሁሉ ተከትሎ የመጣ ነበር።
Exactly.
ለሁሉም ቸልሲ ሙሉ 3 ነጥቡን ወስዷል። በአጠቃላይ ሂደቱ second half ባደረገው እንቅስቃሴ መልሰው እንግዲህ ጎል ለማግኘት በሄዱበት ሂደት በተጫዋች ለውጦቻቸው እንግዲህ ይሄ ሁሉ አንድ plus ሊያሰጣቸው የሚችል ነገር ነው ብለህ ልትናገር ትችላለህ። ግን ያም ሆኖ ዌስትሃም ደግሞ አንድ ነጥብ ተዘርፏል የምትልበት ሂደትም በዚህ ጨዋታ ላይ የተንጸባረቀ ይመስለኛል በግሌ።
Yeah ዴቭ፣ ስለ አላቅም ስለ incident ኡ እንጀምር ካልክ ስለ ጎሉ ልጀምርልህ
የተወሰነ ሀሳብ ንካልኝና ያ በዛው ሀሳብ ትሰጠኛለህ።
እና ከዛ ወደ ጨዋታው ልሄድልህ።
ያ
ይኸውልህ ሜንዲ ኳሱን አልያዘውም እና ማራቅ ነው የፈለገው። ማራቅ ሲፈልግ ደግሞ ዴቭ፣ ማራቅ ሲፈልግ ደግሞ ሲያርቀው ደግሞ ኳሱ አልራቀም ኳሱ እና በእጁ ስለነካ box ውስጥ መሆኑን ያውቃል ዴቭ። Box ውስጥ በመሆኑ ያውቃልና ኳሱን ሲገፋው የ counter ነገር በ counter አይነት ነገር ስለመጣ የዌስትሃም ተጫዋቾች እንደሚገኙ ያውቃል box ውስጥ እና እሱ ወድቆ team ኡ ላይ አደጋ እንደሚፈጠር ያውቃል። ስለዚህ ያለው እድል ልክ ቦዌን ሲመጣ መጮህ ነው ያለው እድል። ምክንያቱም already ኳሱ ከእጁ ወጥቶበታል፣ ተሳስቷል፣ አላራቆም፣ መያዝ ነበረበት፣ አላራቆም፣ ወይም ደግሞ ቀጣይ phase ኡ አደጋ እንደሚፈጠርበት ያውቃል። ስለዚህ መጮህ ነው ያለው እድል እና ማሳሳት ማለት ነው። ዳኛውን አሳሳተ፣ ጮኸ፣ ዳኛው ሻረ፣ እንደገና እንዲታይ ግን ተጫዋቹ እግር ኳስ ንክኪ ያለው ዴቭ አይደለም በእንግሊዝ ፕሪሚየር ሊግ ይሄ ጨዋታ እኛ ሀገር እንኳን ቢሆን foul አይደለም እኛ፣ ምክንያቱም ኳሱ already ወጥቷል ከበረኛው እና ልጁ ደግሞ ምንም የሰራው foul አይደለም።
ያ
ልጁ በረኛውም የመነሳት እንትን የለውም፣ የመነሳት አቅምም የለውም። እየፈጠነ ነው፣ እንቅስቃሴ ላይ ነው ኳሱ።
ያ መልሶ ያድነዋል እንኳን ብለህ እንዳትል ተጨናገፈ እንቅስቃሴው እንዳትል እንኳን ያ።
አታድን። አዎ አዎ። ስለዚህ አሁን የጮኸው ስህተቱን ለማረም ዳኛውን ለማሳሳት አሁን አንተ እንዳልከው እኔ ማን ነው ሞይስ አሉ ያልከው አልሰማሁትም። ሞይስ ልክ ናቸው። ምክንያቱም የጮኸው ለማሳሳት ነው። ዳኛውም ለዚህ ነው ሀሳባቸው ሰ ይሄ ጨዋታ ብሪጅ ላይ በመሆኑ እንጂ ዌስትሃም ላይ ቢሆን አይነፉም። ልንገርህ፣ መንፋት ብቻ አይደለም፣ VAR እንኳን ብሪጅ ላይ ሆኖ VAR ን ሂዱ check አድርጉ ይባሉ VAR ላይ ሄደው check አድርገው ይሄን ጎል ያጸድቁት ነበር። ልንገርህ፣ አሁን ያላጸደቁት የብሪጅ ላይ በመሆኑ ነው። ዌስትሃም ላይ ቢሆን ያጸድቁት ነበር። ይሄን ኳስ ገብቷል። የገባው ሀሳቤ ገብቶሃል?
ተረድቻለሁ።
በተረፈ ወደ እና እውነት ነው ዌስትሃም 1 ነጥብ ተቀምቷል በእርግጠኝነት። እንግዲህ የዚህ ጨዋታውን ከተመለከትን ቼልሲ ካለፈው lineup ተጫዋቾች ቀይሮ ነው የመጣው። እንደምታውቀው almost half ተጫዋቾች አዲሶች ካለፈው ያልነበሩ ናቸው። እና አንድ ሌላው አንዱ በተለይ back three ው እንግዲህ ከሶስቱ ሁለቱ አዲሶቹ ናቸው። ፎፋና በአዲስ ነገር ጀመረ። እንዲያውም የፎፋና ጉዳይ በቀደም ዕለት አንተ ስታነሷን በኒውዮርክ ድረስ ሄደ ለሕክምና ብለህ ዝም ብለህ ነው እንደ ቀላል ያወራው፣ ግን መነጋገሪያ ነው። ኒውዮርክ ድረስ ለሕክምና ለምንድን ነው የሚሄደው? ጋዙ ምንድን ነው፣ ጉልበቱ፣ አቅሙ ኒውዮርክ ድረስ ለምን ለ medical እዛው ቼልሲ ውስጥ ማድረግ ይችላል፣ እንግሊዝ ውስጥ አይደለም? እና እሱ ራሱ አንድ መነጋገሪያ ነበረ ዛሬ በእሱ ጉዳይ ላይ ነው። እና እኔ አሁን እንዳየሁት አንተ ቅድም እንዳልከው mid zone ኑ አሁንም ቼልሲ በጣም የ mid zone ላይ ቶሎ የሚባለው ቶሎ
መፍትሄ ካላገኘ
መፍትሄ ካላገኘ በዚህ ሁኔታ መቀጠል አይችልም። እንዴ በተለይ away match ላይ በዚህ ሁኔታ ቼልሲ መቀጠል በጣም ይከብደዋል። አንደኛ ካላገር የፊት የሚያስበው ፊቱን ፊቱ ብቻ ነው፣ ፊት ለፊት ማጥቃት ብቻ ነው። ገብተዋል። በመከላከል ላይ ብዙም እንትን አይደለም። ሎፍተስ ቼክ ቢሆን ጉልበቱን ነው የሚያወጣው። Of course የሆነ እንግሊዝ ነገር ታይበታለህ።
ታይበታለህ።
ማሰናክል
መጠነኛ ያ መሻሻሎች አሉት ይላሉ። ግን እንዳልከው አሁን top level ነው ወይ ምለህ ነው።
ያ ቦታ creativity ይፈልጋል። ያ ቦታ መረጋጋት ይፈልጋል። ያ ቦታ ልምድ ይፈልጋል። ያ ቦታ ማንበብ ይፈልጋል። ያን ቦታ ውሳኔ ይፈልጋል። Even action ኖች foul የምታደርጋቸው ቦታዎች ከሆን የምትቀማቸው ቦታዎች ሁሉ ማንበብ፣ information መውሰድ አለብህ በጭንቅላት ከውሳኔ በፊት። እና ራይስ ምን ያህል እንደበለጣቸው ዛሬ ነው quality ው በጣም የወጣብኝ፣ ገነነብኝ እና በጣም የገረመኝ ተገርሜ ነው የተመለከትኩት። እና ቼልሲ በጣም ተቸግሯል። Even ከ back እናደራጅ ይሉና እንነሳ ይሉና ወደ አጥቂ ጋር ኳሱ በአግባቡ አይሄድም። ምክንያቱም midfield ላይ ያለው ድልድዩ የተሰበረ ነው፣ ታውቃለህ፣ ተሰብሯል። እና እንደውም የመጀመሪያ 10 ኳሶች የፎፋና ስምንቱ ለቲያጎ ነበር የሚሄዱት። ዴቭ፣ ከ10ሩ ስምንቱ ለቲያጎ ነበር ሲሄዱ የነበሩት። ይሄ ማለት የሚቀበለው ሰው የለም። ገብተዋል። ከ10ሩ ሲበዛ ኳሱን horizontal ነበር የሚያበዙት defense ኦቹ። ምክንያቱም የሚቀበላቸው ኳስ የለም፣ forward ጋር ኳስ የሚያደርስ የለም እና horizontal pass ነበረ ይሄ የአግድሞሽ ኳስ ማለት እና እንዲያውም አንድ ወቅት ቱሄል ተነስተው ወደፊት ሂዱ፣ ወደፊት ኳሱን አድጉ እያሉ የሆነ ሲናደዱ ነበረ first half ላይ አይታቸው ከሆነ። ግን ይሄንን እንደዛ ስላልክ አይደለም የምታደርገው። ተጫዋቹ ተጨንቆ ነው እዛ ውስጥ ገብቶሃል። አንተ መንገር ያለብህ midfield ኡ እንደዚህ ኳስ ተቀበል ማለት አለ፣ mobility ን አብዛ ማለት አለብህ እንጂ በአጠቃላይ ወደፊት አድርጉ ማለት ወደፊት ሊመጣ አይችልም። ዴቭ፣ ኳስ ዝም ብለህ እኮ ወደፊት ሊመጣ አይችልም። እንደኛ ሀገር አሰልጣኝ፣ እኛ ሀገር አሰልጣኝ ቦርድ ላይ ያቀርብናል። አንድ አሰልጣኝ የምንጫወተው 4-4-2 ነው። አንተ በስተግራ ትሄዳለህ፣ ከዛ cross center ታደርጋለህ፣ መሀል ያለው ትገባለህ፣ ቴስታ በቃ ከፊት ምንም ነገር የሌለው ነው የሚመስለው። በቃ ተጫዋች ቡድን የለም። ልክ እንደዛ ነው የሚመስለው። እንደዚህ አሰልጣኞች እንትን ሆነው touchline ሆነው ወደፊት ኳስ ላኩ ሲሉ ያናድዱኛል። እንደዛ ማለት ነው። Midfield ኡን ጠርተው እንደዚህ አድርግ፣ defense ኡን እንደዚህ አድርግ ብሎ መንገር አለባቸው እንጂ እነሱ እኮ አቅቷቸው እኮ ጨልሞባቸው እኮ ነው ኳሱን horizontal የሚያደርጉት። እና በአንጻሩም ዌስትሃም ደግሞ በጣም organize ነበር first half ላይ። እያንዳንዱ ተጫዋች በየዞኑ ኃላፊነቱን ይወጣ ነበር። Defense ኡ ደግሞ active ነበር በጣም በጣም እና space በዙም space አይሰጡም፣ compact ናቸው እና የቼልሲን creativity በቃ አጠፉት። በቃ የለም በቃ እና ሰበሩት። ገብቷል። ለዚህም ነው ምልህ ዌስትሃም first half ላይ እርግጠኛ ነኝ ሞይስ በቃ ይሄ ትክክለኛ ፕላኔ ተግብራችሁኛል፣ performance ኡ best ነው፣ ፕላኔን በተግባራችሁ መልበሻ ቤት ማድነቅ ያደንቃል። በተለይ ደግሞ የአዲሱ ልጅ ትላንትና ሳነሳ ነው የብራዚሉ ፓኬታ ይታይ ነበር impact ኡ። ኳሱን እንዴት አድርጎ ሲከላከልም position ኑን ያውቀዋል። ኳስ ሲይዝ ደግሞ ምን ማድረግ እንዳለበት ያውቅ ነበር እና የእሱ impact በጣም ገዝፎብኝ ነበር ስመለከተው። እና ሌላው ችግር የቼልሲ የገረመኝ first half ላይ 10 corner ነው ያገኘው እና ከ10ሩ ማዕዘን የምትመለከተው ኩኩሬያ እና ጋላገር ካላገር ጋላገር ለመምታት ሲሮጡ ነው እንጂ የምታየው ምንም የሚፈጠረው ነገር የለም። ምንም የሚፈጥረው ነገር ምንም የለም። Cross ይደረጋል፣ ይመለሳል። Cross ይደረጋል፣ ይመለሳል።
አጥቂም አልነበረም እኮ፣ ያው 9 ቁጥርም አልነበረም ሲጀመርም እኮ የተለመደ አይነት እኮ አልነበረም ፊቱ። Anyway
ይሄ ራሱ የኮቹ ችግር ነው።
እንዴ የኮቹ ችግር ነው። ይሄን መንገር አለበት። በአጭር ተቀባበሉ ምናምን። እንዴ plan A ን ብቻ ዝም ብለህ በቃ እኝ ብለህ ትይዛለህ እንዴ? እንዴ 10 corner እኮ 10 ማዕዘን እኮ ብዙ ነው። At least አደጋ መፍጠር አለበት። እንግዲህ second half ም ተመሳሳይ ነገር ነበረው፣ ግን ያው ምልህ ዌስትሃም በተለይ በአንቶኒዮ አማካኝነት ጎል አገባ። እንግዲህ ቼልሲ ዴቭ በአምስቱ ጨዋታ ሶስት የቆመ ኳስ ነው የገባበት ያለፉት አምስት ጨዋታ። ዛሬ ስድስተኛ አራት የቆመ ኳስ ገባበት። በስድስት ጨዋታ አራት የቆመ ኳስ። ያለፈው ዓመት all season አራት ብቻ ነው የገባበት የቆመ ኳስ። ዘንድሮ ግን ገና በስድስት ጨዋታ አራት የቆመ ኳስ እንደገባ ይሄ የሚያሳይህ defense ኡ አዎ፣ ጥያቄ እንዳለበት ነው የሚያሳየው።
ተከላካዩ ምን ያህል ጥያቄ እንዳለበት ነው።
እና በመጨረሻ 15 ደቂቃ ግን ከብሪጅ ጋር በመሆን more advantage ኡን ለመጠቀም ነቃ ብሏል ቼልሲ። ለዚህ ነው በቹሌ እና በሃቨርትስ አማካኝነት 76ኛውና 88ኛው ጎል የገባው። ግን ዌስትሃም ደግሞ ቅድም ያልነው አልሸነፍም ባይነት እንትኑ መጥቶ አግብቶ ያው በዳኝነት ምክንያት ሊሻርበት ችሏል። ይሄንን ነው የምልህ።
በቀረችን እንግዲህ ጥቂት ደቂቃ የሊቨርፑልን ጉዳይ እናንሳ ብዬ ነው። Of course ሊቨርፑል ሶስተኛ አቻው ነው ብያለው። በዚህ ጨዋታ በነገርህ ላይ በረኞች ገነው የወጡበት ነው። ሁለቱም በረኞች፣ ፒክፎርድ የጨዋታው ኮከብ ሆኖ ተመርጧል። በጣም ቀልብ የሳቡ ማዳኖች ነበሩ በሁለቱም በረኞች በኩል የተደረጉት። በሁለቱም ቡድኖች በኩል ይሄ ተደጋጋሚ ትንፋሽ የሚቆራርጥ ሊቨርፑልን ድሮ የምናውቀው ይሄ press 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 መከራህን የሚያሳይህ ሊቨርፑልን አተነዋል። በቃ ይሄ ደጋግመን እያነሳ ነው። ማጥቃት ላይ በተለይ ፊት ለፊቱ ሶስቱ ማጥቃት ላይ ደካሞች ሆነዋል። አዲሱ ልጅም የመጣውም አየነው ዛሬ ራሱም ገብቶ ነበር ከሶስት ጨዋታ ቅጣት በኋላ ኑኔዝ፣ እሱም ተቸግሯል። ክሎፕም system ኣቸውን remold ለማድረግ ጥረት አድርገዋል። የሚገርም ነገር አርኖልድ እና ቲሚካሽንም ሁሉ እነዚህ ሁለቱም fullback ኦችም አውጥተው በአዲስም ለመተካት ጥረት አድርገዋል። ያደረጉት ነገር ሁሉ ግን ሜዳ ላይ የሰጣቸው የከፈላቸው ነገር አልነበረም። እንዳልኩ ግን በረኞቹ ድንቅ ሆነው ያመሹበት ነው። የተሻለ ያዝናና 0-0 ቢሆንም እንደ 0-0 የሆነ በቃ boring game ነው የምትለው አይደለም። የተሻለ ያዝናና ግን ለሁለቱም ቡድኖች ከአቻ በላይ ውጤት የማትሰጥበት ነው። እከሌ እንዲህ ስለነበር ይበልጣል ብለህ እከሌ እንዲህ ስለነበር
Fair result ነው የምትለው።
Fair result ነው እንግዲህ ጨዋታውን እኔ ልከታተል፣ ምክንያቱም የኤቨርተኖች የዚህ ፍላጎት፣ ወኔ፣ ይሄ ጉልበት ሁሉንም ያሳዩበት ነው። በነገርህ ላይ ቅድም ልክ የአስቶን ቪላን ስጠቅስ የነበረው ነገር በሙሉ እዚህ ላይ ታይቷል በተጨባጭ። እና ሁለቱም በረኞች በየፊናቸው ያደረጉት ነገር ግን የጨዋታው ኮከብ ያስባላቸው ኮከብ ሊባሉ of course አንድ ተጫዋች ነው የሚመረጠው፣ ፒክፎርድን መርጠውታል። ግን ሊቨርፑል እንዳልከው ከዋንጫው ሸሸት እያለ ነው፣ እየሸሹ ነው። እንግዲህ እግዚአብሔር ያሳይ። እንግዲህ ሶስተኛው አቻ ነው ፉላም ላይ፣ ክሪስታል ፓላስ ላይ ጥለዋል። አሁንም ዛሬም ጥለዋል እና ከዚህ በኋላም ቀላል ፈተና እየገጠመው ይሄዳል ተብሎ አይጠበቅም። እስቲ አጠር ያለ ነገር ስጠኝ ሰዓታችን።
Actually እኔ ይህን ጨዋታ አላየሁትም። ሌሊት 10 ሰዓት ላይ ነው። ስለዚህ ማየትም አልችልም። ማየትም አልችልም ስል በጣም ሌሊት ሆኖብኛል። ግን ሊቨርፑል አንተ እንዳልከው አሁን እንዳልከው የ energy እጥረት ያለው ይመስለኛል ሳስበው። ምክንያቱም ሁለቱን የ fullback ተጫዋቾችን ሲቀይሱ መነሳት መውጣታቸውን ስመለከት እንትን ላይ ግራፉ ላይ በቃ የሆነ energy ነገር የሆነ በቃ የተበላሸ ነገር እንዳለ ይታየኛል። ደግነቱ አሁን ማንቸስተር ሲቲም ነጥብ ጣለ ደግነቱ ዛሬ እንጂ ሊቨርፑል እንግዲህ ያለው ነጥብ 9 ነው። ማንቸስተር ሲቲ እንግዲህ አሁን 14 ነው። የ5 ነጥብ ልዩነት 7 ነጥብ ይሆን ነበረ በጠዋቱ፣ እንደውም 5 መሆኑ at least ተመስገን ማለት አለባቸው። ግን ማናቸው ክሎፕ ግን አሁንም ፊት ለፊታቸው ላይ ብዙ ስራ ያለባቸው ይመስላል። የተጫዋቾቹ ጉዳት ብቻ ሳይሆን team ኡ የሆነ
የሚጎለው ነገር እንዳለ ታይቷል።
አዎ ምልህ ጉልበት እጥረት ይታይበታል። ያው ምልህ የእሳቸውን ፕላን ለመተግበር እየተቸገሩ ነው። ፋቢኖ እንደውም ቅድም ካናል ፕሉስ ላይ ስመለከት ነበር ከጨዋታ በኋላ በፈረንሳይኛ፣ ጎበዝ ነው፣ ፈረንሳይኛ ነው interview የሰጠው። ሰው ከሞናኮ ከወጣ ቆየ፣ ግን አሁን ፈረንሳይኛውን አልረሳውም እና ሲናገር እንትንን ስናሸንፍ 9-0 ስናሸንፍ በቃ ተመልሰን ወደ rhythm ኣችን ገብተን መስሎን ነበረ ብሏል። ግን አሁን ግን ያው ፊት ለፊታችን በጣም ብዙ ስራ እንደሚጠብቀን ያሳያል ብሏል። ስለዚህ እውነቱን ነው፣ team ኡ በጣም ፊት ለፊት በጣም ስራ ይጠብቀዋል።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!